አጋንንትም እርስ በእርሳቸው ይጠራራሉ። ጂኒም በዚያ ትኖራለች። በየት ይሆን? ለእርሷም ማረፊያ ታገኛለች። በእሳት እየተቃጠሉ ማረፍ አለ እንዴ? ስለዚህ በሰው ተመስሏል ሰይጣን። ሰይጣን ደግሞ ሰው የሰይጣን ምሳሌ ሆኗል። ሰይጣን ደግሞ በሰው ተመስሏል ማለት ነው። ስለዚህ ወፍም ይባላል፣ ሰውም ይባላል። ስለዚህ እነዚህ አባቶች እንዳይረዱ አስቀድሞ በመሰናከያው ቃል ምን አድርጎባቸዋል? ዓይናቸውን አሳውሯቸዋል። የሰው አካሄዱ ከእግዚአብሔር ዘንድ ነው። እንግዲያስ ሰው መንገዱን እንዴት ያስተውላል? ይገርማል። ደህንነትን እሰራለሁ፣ ክፋትንም እፈጥራለሁ። እነዚህን ሁሉ ያደረግኩ እግዚአብሔር እኔ ነኝ። ስለዚህ በራስህ ያመጣኸው ነው የኃጢአት ኃጢአት ሰርተሃል። ስለዚህ ንስሐ ገባ ነው ክርክሩ። አሁን ይሄ መታወቅ አለበት። ሰግደው በእምነት ሆነው ልባቸው ተመልሰው ይገዛሉ። መገዛት ማለት በኃይል አይደለም፣ በፍቅር ነው መገዛት። በኃይልማ የዚህ ዓለም እንግዲህ ገዢዎች የሚያደርጉት ነገር ነው። ስለዚህ እግዚአብሔር ክፋትን ፈጥሯል ወይ ብሎ ሰው ሊጠይቅ ይችላል። አዎ ይላል መጽሐፍ ቅዱስ። እግዚአብሔር ዓላማ ካለው እና ለዛ ለሚፈልገው ነገር ለአንዱ ዓላማ ሊያውለን ከሆነ የፈጠረን፣ እንዴት ሰው ፍጡር የራሱ ምርጫ ኖሮት ያንን አስቀድሞ የተፈጠረበትን የእግዚአብሔር ዓላማ ሽሮ ሌላ ሕይወት ይኖረዋል? ኃይሉን ይገልጥበት ዘንድ አስቀድሞ ልቡን አደነደነ። የማንን ልብ? የፈርዖንን ልብ። ራሱ ፈልጎት ስለሆነ ጠልቶት አይደለም፣ ይወደዋል። ስለሚወደው ምሕረት ያደርግለታል ነው እያለን ያለው። ስለ ዲያብሎስ ነው። ስለ ዲያብሎስ ምሕረት መደረግ ነው እየተናገረ ያለው። የሚስተውንም የሚያስተውንም በምክሩ በዓላማ ለራሱ ፈጥሮታል። ይህን ግን አባቶች የተባሉ ቄሶች የተባሉ አያስተውሉትም። አስደንጋጭ እንዳይሆንባችሁ ያው እንግዲህ ተጠንቀቁ። እግዚአብሔር ፍጡራንን በዓላማው ፈጥሯል ብዬ አምናለሁኝ። ሰይጣንም ጭምር በእግዚአብሔር ዓላማ ተፈጠረ ብዬ አምናለሁኝ። አሁን ያለበት የአሳችነት ሚና ራሱ በፈጣሪ ዓላማና ምክር የተደረገ ነው ብዬ ነው የማምነው። ሰይጣን ዲያብሎስና አጠቃላይ አሳች የሚባሉ ሰዎችን በጠቅላላ ሆን ብሎ እግዚአብሔር ፈልጎ በዓላማ እንደፈጠራቸው የሚያስረዳ መጽሐፍ ቅዱሳዊ ማስረጃ አንድ አይደለም፣ በጣም ብዙ አለ ማለት ነው። የሚስተውና የሚያስተው ለእርሱ ናቸው። የሚስተውና የሚያስተው፣ የሚስተው ሰው ብቻ አይደለም፣ የሚያስተውንም መንፈስ የእርሱ ናቸው፣ ለእርሱ ናቸው፣ ለእርሱ በዓላማ ፈጥሯቸዋል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ጤና ይስጥልኝ ውድ የረቡኒ ሚዲያ ቤተሰቦች እንዴት ናችሁ? ዛሬ የፈጣሪ ዓላማ እና ውሳኔ በፍጡር አፈጣጠር እና እጣ ፈንታ ላይ ያለውን ነገር እንነጋገራለን። ዛሬ አንድ ነገር መናገር እፈልጋለሁ። በጣም አስደንጋጭ እንዳይሆንባችሁ ያው እንግዲህ ተጠንቀቁ። ዛሬ ለመናገር በጣም መቼም ለሰው ለመናገር በጣም የሚከብድ ነገር ነው፣ ግን እውነታ ስለሆነ መናገር ግድ ነው። እግዚአብሔር ፍጡራንን በዓላማው ፈጥሯል ብዬ አምናለሁኝ። ሰይጣንም ጭምር በእግዚአብሔር ዓላማ ተፈጠረ ብዬ አምናለሁኝ። ይሄ ብቻ ሳይሆን አሁን ያለበት የአሳችነት ሚና ራሱ በፈጣሪ ዓላማና ምክር የተደረገ ነው ብዬ ነው የማምነው። ለዚህ ደግሞ መጽሐፍ ቅዱሳዊ ማስረጃ አለኝ። እሱን እነግራችኋለሁኝ። ይህን ስነግራችሁ ምዬ ነው የምነግራችሁ፣ በእውነት ነው የምነግራችሁ። በድንግል ማርያም፣ በእናቴ በቅድስት ድንግል ማርያም እየማልኩ የተረዳሁትን መጽሐፍ ቅዱሳዊ አንዳንዱ በግልጽ የሆነ አንዳንዱ ደግሞ ምሳሌያዊ በሆነ ሁኔታ ሰይጣን ዲያብሎስና አጠቃላይ አሳች የሚባሉ ሰዎችን በጠቅላላ ሆን ብሎ እግዚአብሔር ፈልጎ በዓላማ እንደፈጠራቸው የሚያስረዳ መጽሐፍ ቅዱሳዊ ማስረጃ አንድ አይደለም፣ በጣም ብዙ አለ ማለት ነው። ይህን ካልኩኝ ዘንዳ መነሻው በደንብ እንድትከታተሉኝ እስከ መጨረሻው ስለምፈልግ ነው ይህን ያልኳችሁ። በአጭሩ ነው ዛሬ የምነግራችሁ። አጠቃላይ ሰይጣንም ሌሎችም አጠቃላይ ፍጡራን በፍጡርነት ውስጥ የሚካተቱ እንደመሆናቸው መጀመሪያ ፍጡር ሲፈጠር በእግዚአብሔር ዓላማ ነው ወይስ አይደለም? በእግዚአብሔር ዓላማ ከሆነ የሚፈጠረው አሁን ያለበት የአሳችነትም የተሳሳችነትም ሁኔታ በእግዚአብሔር ተፈልጎ ነው ወይስ አይደለም የሚለውን በደንብ ከሱ መጀመር እፈልጋለሁ። ብዙ አባቶች፣ ታላላቅ የሚባሉ አባቶች ከመጽሐፍ ቅዱስ በተቃረነ ሁኔታ ይህንን ሲናገሩ ስለምሰማ ቃል በቃል ያለውን ሁኔታ እየተናገርኩ መጀመሪያ ከዚህ ጀምርና በቀጥታ ሰይጣን ዲያብሎስ ደግሞ አሁን አሳሳች የሆነበትን ሁኔታ ከመጽሐፍ ቅዱስ ደግሞ መጨረሻ ላይ አስረዳችኋለሁ ማለት ነው። ግን እንደ ፍጡር አንድ ላይ ሁሉ ፍጡር ያኛውም ይሄኛውም አሳቹም ተሳሳቹም ጻድቁም ኃጢአተኛውም ሆን ተብሎ በዛ እንዲኖር እግዚአብሔር በዓላማ በምክሩ እንደፈጠረው አስረግጬ ከሱ እያብራራሁኝ ልጀምር ማለት ነው። በመጽሐፈ ኢዮብ ምዕራፍ 13 ቁጥር 27 ላይ እግሬንም በእግር ግንድ አግብተሃል፣ መንገዴን ሁሉ መርምረሃል፣ የእግሬን ፍለጋ ወስነሃል የሚል ቃል አለ። ይህን ቃል የተናገረው ጻድቁ አባታችን ኢዮብ ነው። ይህን ቃል የተናገረው ዋናው ይሄ ሐሳቡ ነው ከነ ኤልፋዝ ጋር ክርክር ውስጥ የከተተው። ኢዮብ ምን ይላል? እኔ በእግዚአብሔር ዓላማ ስለሆነ የተፈጠርኩት፣ ያለሁበትን አኗኗር ወስኖ በምክሩ ስለፈጠረው፣ ወስኖ ስለፈጠረው፣ የሚሄድበትን መንገድ ስለሚያውቅ፣ እግሬን ደግሞ በእግር ግንድ ስላስገባ፣ ማለትም እግሬን በእግር ግንድ የእግሬን ፍለጋ ወስነሃል፣ መንገዴ ሁሉ መርምርሃል፣ እግሬንም በእግር ግንድ አግብተሃል፣ እግሬንም በእግር ግንድ አግብተሃል፣ መንገዴን ሁሉ መርምረሃል፣ የእግሬን ፍለጋ ወስነሃል ማለት እኔ በራሴ ፈቅጄ የምራመደውና የምረግጠው መሬት የለኝም። የህይወቴ እንቅስቃሴ በጠቅላላ የእግሬን ፍለጋ በጠቅላላ በእግዚአብሔር ስለተወሰነ ታስሮ ነው ያለው፣ ከእግዚአብሔር ዓላማ ጋር ተሳስሮ ነው ያለው። እኔ በራሴ የምሰራው ኃጢአት ስለሌለ እኔ ጻድቅ ነኝ፣ ኃጢአት የለብኝም፣ ተወስኖ ነው የሆነው ነው ክርክሩ። እና ለምን ትሰቃያለህ፣ ለምን ትቀጣለህ፣ ለምን እንደዚህ በቁስል ተገረፍክ ለሚለው ደግሞ አንድ የተሳሳታትና መጨረሻ ላይ በእግዚአብሔር እርምት የተሰጠችው እግዚአብሔር እኔን ስለፈጠረኝ በፈጠረው ፍጡር ላይ ደግሞ የፈለገውን ነገር የማድረግ ስልጣን ስላለው የስልጣኑ ማስፈጸሚያ ስላደረገኝ ለዚህ ነው እግዚአብሔር መብቱን እየተጠቀመ ያለው በእኔ ላይ እያሰቃየኝ ያለው። እኔ በእኔ ላይ መብት የለኝም፣ እሱ ግን ስለፈጠረኝ በእኔ ላይ መብት ስላለው ለዚህ ነው በቁስል የተገረፍኩት እንጂ ኃጢአት ስለሰራሁ ወይም ደግሞ እሱ ያልፈለገው ነገር ላይ ስለገባሁ አይደለም። ተወስኜ ነው የተፈጠርኩት፣ የራሴ አረማመድ የለኝም ብሎ ነው የተናገረው። እነ ኤልፋዝስ ሶስቱ ጓደኞቹ ምን አሉ? አረ እንደዚህ አይባልም እግዚአብሔር ያለ ኃጢአት እንዴት ቁስል በቁስል ሊገርፍህ ይችላል? ኃጢአት ሰርተህ ነው እንጂ ብለው ነበር የሚከራከሩት። ኃጢአት ብሰራ እንጂ ያለ ኃጢአት እንደዚህ እግዚአብሔር በቁስል አይገርፍህም። ያንተን አካሄድ እግዚአብሔር አልወሰነም። የእግርህን ፍለጋ አልወሰነም። እግርህንም በእግር ግንድ አላስገባም። መንገድህን ሁሉ አልወሰነም ነው የነሱ ክርክር የነበረው። ስለዚህ በራስህ ያመጣኸው ነው የኃጢአት ኃጢአት ሰርተሃል፣ ስለዚህ ንስሐ ገባ ነው ክርክሩ። አሁን ይሄ መታወቅ አለበት። በዚህ ዘመን ብዙ ኤልፋዛውያን አሉ፣ የአባትነት ካባ የለበሱ። አረ የፍጡርን አካሄድ እግዚአብሔር አልወሰነም። ፍጡር የራሱ ምርጫ አለው። መጀመሪያ ፍጡር ሲፈጠር እግዚአብሔርን ለማወደስ ስሙን ለመቀደስ ብቻ ነው የተፈጠረው። ከዚህ ውጪ ሌላ የተፈጠረበት ዓላማ የለም። ፍጡር ግን በራሱ ምርጫ ደግሞ ወደ ስህተት ውስጥ ገብቷል፣ ምርጫ አለው ይላሉ። እንዲህ እግዚአብሔር ዓላማ ካለው እና ለዛ ለሚፈልገው ነገር ለአንዱ ዓላማ ሊያውለን ከሆነ የፈጠረን እንዴት ሰው ፍጡር የራሱ ምርጫ ኖሮት ያንን አስቀድሞ የተፈጠረበትን የእግዚአብሔር ዓላማ ሽሮ ሌላ ሕይወት ይኖረዋል? ይህ እኮ እግዚአብሔርን መሳደብ ነው። እንዴት እግዚአብሔርን መሳደብ? በእግዚአብሔር ፍጽምና ላይ አዲስ የስድብ ተግዳሮትን ማምጣት ነው። ወስኖ ፈጥሮ እያለ የፈጣሪን ዓላማ፣ ፍጡር የተፈጠረበትን የፈጣሪን ዓላማ ፍጡር ደግሞ በኋላ መጥቶ አዲስ ፍላጎት አዲስ ምርጫ ኖሮት እሱን አፍርሶ ሌላ መንገድ የሚሄድ ከሆነ እየተሰደበ ያለው የእግዚአብሔር ፍጽምና ነው። እየተሰደበ ያለው የእግዚአብሔር ዓላማ መጽናት የማይችል መሆኑ በመናገር ነው። አዲስ ስድብ ነው። ይሄ ስውር ስድብ ይባላል። ስለዚህ ያወቁ መስሏቸው ይሄን የሚናገሩ ሰዎች እግዚአብሔር እየተሳደቡ ነው ያሉት። ከኢዮብ ከተናገረው በተቃራኒ የቆሙ ናቸው። እግዚአብሔር ሲፈርድ፣ አዎ ኢዮብ ከእናንተ አንጻር ሲታይ ኢዮብ ንጹሕ ሆኖ ጻድቅ ሆኖ አግኝቼዋለሁ። እሱ እንዳለው እግሬንም በእግር ግንድ አግብተሃል፣ መንገዴን ሁሉ መርምረሃል፣ የእግሬን ፍለጋ ወስነሃል እንዳለው እሱ ትክክል ነው። ትክክል ያልሆነው መጨረሻ ላይ ሲናገር ትክክል ያልሆነው ይሄ ትክክል ሆኖ ሳለ ትክክል ያልሆነው በእኔ ላይ እንደፈለገ የማድረግ ስልጣን ስላለው ለዚህ ነው እኔን እያሰቃየኝ ያለው ብሎ ማለቱ እሱ ትክክል አይደለም ይልና መለስ ብሎ ወደ ኢዮብ ይቅርና ስላንተ እንዴት ስለ እነዚህ እንስሳ አላስብም? እንኳን በአርአያዬና በመልኬና በምሳሌ የፈጠርኩ ፍጡር ሰው ሆነ ይቅርና እነዚህ እንስሳት እንኳን ከኔ ይጠብቃሉ እያለ ስለ እነርሱ መዳን፣ ስለ እንስሳቱ፣ ስለ አራዊቶቹ፣ ስለ አውሬዎች መዳን እንኳን፣ ስለ ጉማሬ፣ ስለ አዞ፣ ስለ ተለያዩ ጨካኝ የሚባሉ አውሬዎች ጭምር እሱን እንደሚጠብቁ እና እግዚአብሔር ጨካኝ እንዳልሆነ ይናገራል ማለት ነው። እግዚአብሔር ደግሞ እነሱን ግን ሂዱ እናንተ ኃጥአን ናችሁ፣ እሱ ካለው በተቃራኒ በመቆማችሁ ኃጢአተኞች ናችሁ፣ ስለ እናንተ ከፊቴ ቆሞ ሊለምን የሚችለው ጻድቁ ኢዮብ ብቻ ነው ብሎ ይሄንን ውድቅ አድርጎባቸዋል። ስለዚህ በዚህ ዘመን ብዙ ኤልፋዛውያን አሉ፣ እግዚአብሔርን የሚሸነግሉ። ልክ ኢዮብ እንደተናገረው እግዚአብሔር ቢመረምራችሁ ሐሰተኞች ሆናችሁ አያገኛችሁምን? እንዴት እግዚአብሔርን ትሸነግላላችሁ? ለእግዚአብሔር የተከራከራችሁ መስላችሁ እንዴት አስቦ አልሞ አልፈጠረህም እንዴት ትላላችሁ? በራስህ ያመጣው ኃጢአት ነው እንዴት ትላላችሁ? ይሄ እኮ ፈጣሪን መሸንገል ነው። ልብና ኩላሊትን አይመረምርም እንዴ እግዚአብሔር እያለ ነበር ሲከራከር የነበረው ማለት ነው። ክርክራቸው ምን ነበረ? እሱ ወስኖ ነው የፈጠረኝ፣ ይህን ሁሉ ኃጢአት የምትሉት ባደርግ እንኳን እሱ ስለሆነ ወስኖ የፈጠረኝ እኔ በራሴ አይደለሁም፣ ስለዚህ እኔ ንጹሕ ነኝ ጻድቅ ነኝ ነው ክርክሩ እንጂ ኃጢአት አልሰራሁም የሚልም አልነበረም ክርክር። እንደዚሁም ደግሞ ጠቢቡ ሰለሞን ምን ይላል? በምሳሌ 20 ምዕራፍ 20 ቁጥር 24 ላይ የሰው አካሄዱ ከእግዚአብሔር ዘንድ ነው። የሰው አካሄዱ ከእግዚአብሔር ዘንድ ነው። እንግዲያስ ሰው መንገዱን እንዴት ያስተውላል? ይገርማል። ይህንን ቃል ክደው ይህንን deny አድርገው ነው እንግዲህ አባቶች የሚባሉት እንደነ ጠቢቡ ሰለሞን ጠቢብ ላለመሆን በነ ኤልፋዛውያን መንገድ ሲሄዱ የሰው አካሄድማ መንገዱ አልተወሰነም፣ ሰው በራሱ መንገድ ነው ምርጫ አለው እያሉ ምርጫው ደግሞ ከእግዚአብሔር ዓላማና ምክር ውጭ የሆነ ነው እያሉ እግዚአብሔርን የሚደግፉ እግዚአብሔርን የሚከተሉ እየመሰሉ ግን ደግሞ እግዚአብሔርን የሚቃወሙት። እንደዚሁም ደግሞ ልበ አምላክ የተባለው ቅዱስ ዳዊት በመዝሙሩ መዝሙር 37 ቁጥር 23 ላይ ምን ይላል? የሰው አካሄድ ከእግዚአብሔር ዘንድ ይጸናል። የሰው አካሄድ ከማን ዘንድ ይጸናል? ከእግዚአብሔር ዘንድ ይጸናል። በቃ የጸና ነው አስቀድሞ። መንገዱንም ይወዳል። አሁን ከዛ በኋላ ምንድነው ሰው የሚያደርገው? መንገዱን ይወዳል። ይሄ ማለት ምን ማለት ነው? እግዚአብሔር ካጸናው በኋላ በል እንግዲህ የምትሄደው በዚች ነው ብሎ ልምጭ ይዞ እያስፈራራ አስገድዶ አይደለም እንትን የሚያደርገው። ያንን መንገድ የመውደድ ልብ ይሰጠውና ያንን መንገድ ደግሞ ያ ሰው ይወደዋል፣ መንገዱን ይወደዋል። ጽድቅም ይሁን ኃጢአትም ይሁን ፈልጎ የሚያደርገው አስቀድሞ እግዚአብሔር ካጸናው ማጽናት የተነሳ ነው እንጂ ከራሱ አይደለም። ስለዚህ የሰው ምርጫ እና የእግዚአብሔር አስቀድሞ የሰውን መንገድ ማጽናት ሁለቱ የሚጋጩ ሳይሆኑ እንዲያውም የሚስማሙ ናቸው። አስቀድሞ እግዚአብሔር የሰውን መንገድ ከእግዚአብሔር ዘንድ ይጸናል። የሰው አካሄድ ከእግዚአብሔር ዘንድ ይጸናል። ሰው ግን መንገዱን ይወደዋል። አለቀ። በኋላ ምንም ምርጫ የለውም ማለት ነው። ፍቅሩ ያንን መውደዱ እሱን ያስገድደዋል። አስገድዶም ደግሞ አስቀድሞ እግዚአብሔር ካጸናው መንገዱ ጋር ያስተሳስረዋል ወይም ደግሞ ያቆራኘዋል። መጥፎም ይሁን ጥሩ፣ መልካም ይሁን ክፉ እሱን የመምረጥ የመለየት እንትኑ አይኖረውም፣ እድል አይኖረውም። የመጣ የተሰጠውን መንገዱን እሱን የመውደድ እጣ ፈንታ ብቻ ነው ያለው ማለት ነው። መጽሐፍ ቅዱስ ይህን ይላል። ቅዱስ ዳዊት ይህን ይላል። ቅዱስ ሰለሞን፣ ጠቢቡ ሰለሞን ይህን ይላል። ኢዮብ፣ ጻድቁ ኢዮብ ይህን ያለው። እንደዚሁ ታዲያ እንደዚህማ ከሆነ እነሱ በክፋት አይደለም ወይ የሚሄዱ? በክፋት የሚሄዱ ብዙዎች አሉ። ስለዚህ እግዚአብሔር ክፋትን ፈጥሯል ወይ ብሎ ሰው ሊጠይቅ ይችላል። አዎ ይላል መጽሐፍ ቅዱስ። ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 45 ቁጥር 7 ላይ ምን ይላል? ብርሃንን ሰራሁ ጨለማውንም ፈጠርሁ። መጀመሪያን ያደረው ደህንነትን እሰራለሁ ክፋትንም እፈጥራለሁ። እነዚህን ሁሉ ያደረኩ እግዚአብሔር እኔ ነኝ። አለቀ። እኔ ነኝ ብሎ ኃላፊነት ወሰደ። የክፋተኞችን ክፋት ማን ወሰደ ኃላፊነት? እግዚአብሔር ወሰደ። እንዴ ይህንን ምን እናድርገው? በፍሉድ እናጥፋው? ሰዎችን ለማስደሰት ሲባል። ስለዚህ እግዚአብሔር ክፋትን ፈጠርኩ አለ። መጀመሪያ ለምሳሌ ለምልክት እንዲሆን ብርሃንን ሰራው ጨለማውን ፈጠርሁ አለ። አሃ ለምንድን ነው? ብርሃን ማለት ሕይወት ነው። ጨለማ ደግሞ የሞት ምሳሌ ነው። እነዚህን መፍጠሩ ለነዚህ ለበኋላ እፈጥረዋለሁ ደህንነትን እሰራለሁ ለሚለው ብርሃኑ ምሳሌ እንዲሆን፣ ክፋትንም እፈጥራለሁ ለሚለው ደግሞ እንደዚሁ ጨለማው ምሳሌ እንዲሆን ነው አስቀድሞ ብርሃን ሰራው ጨለማውን ፈጠሩ ያለው። ስለዚህ ሲተነብይ ገና ወደፊት ምን ይላል? ደህንነትን እሰራለሁ ክፋትንም እፈጥራለሁ። ወደፊት ደግሞ ይተነብያል። እነዚህን ሁሉ ያደረግኩ እግዚአብሔር እኔ ነኝ። አለቀ። ከክፋተኞች አንዱ ማን ነው? ሰይጣን ዲያብሎስ ነው። ሰይጣን ዲያብሎስ ደግሞ በነጣቂ ወፍ እንጀራ በሚበላ ስጋ በሚበላ የሰዎችንም ደግሞ የጽድቅ አስተሳሰብ ከሰው ልብ በሚነጥቅ በሚሰርቅ በሰይጣን በወፍ በአሞራ ይመሰላል። ይህንን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በማርቆስ ወንጌል ምዕራፍ 4 ቁጥር 3፣ 4 እና 14 እና 15 ላይ ማለት ነው። ዘሪ ሊዘራ ወጣ፣ አንዳንዱ በመንገድ ዳር ወደቀ እና ወፎች መጥተው እንትን አነሱት፣ ለቀሙት ብለው ተናገረ። ይህን ተርጉምልን ሲሉት ይሄ ሰይጣን እንደሆነ ደግሞ ይተረጉመዋል ማለት ነው፣ ወረድ ብሎ ማለት ነው ቁጥር 4 ቁጥር 14 እና 15 ላይ። ስለዚህ ነጣቂ ወፍ ማለት ማን ነው? ሰይጣን ዲያብሎስ ነው። እንደዚሁ ሰይጣን ሰው ደግሞ ይባላል። በትንቢተ ሕዝቅኤል ምዕራፍ 28 ላይ የቂሮስን ንጉሥ የምትጋርድ ኪሩብ ነህ ከመጀመሪያ ከአፈጣጠርህ ጀምሮ ብሎ የተናገረለት ስርየትን የሚጋርድ የኃጢአት ማስተስሪያውን እንዳይታየን የሚያደርገን እሱ የዚህ ዓለም ገዥ የዲያብሎስ ምሳሌ ስለሆነ የቂሮስን ንጉሥ የዲያብሎስ ምሳሌ እንደሆነ ይናገርና ደግሞ መልሶ ምን ይለዋል? ሰው ነህ እንጂ ይለዋል። ስለዚህ በሰው ተመስሏል ሰይጣን። ሰይጣን ደግሞ ሰው የሰይጣን ምሳሌ ሆኗል። ሰይጣን ደግሞ በሰው ተመስሏል ማለት ነው። ስለዚህ ወፍም ይባላል ሰውም ይባላል። ይህን ካልኩኝ ዘንዳ ምን ልትል ፈልገህ ነው? ስለ ነጣቂ ወፍ፣ ስለ ሰው እንደዚህ ስላለው ሰው ምን ልትል ፈልገህ ነው ተብዬ ብጠየቅ ማስረጃ ለማቅረብ ፈልጌ ነው። በእግዚአብሔር ዓላማና ምክር እንደዚህ ያለ ነጣቂ ወፍ እንደተጠራ ማለት ነው። በየት? በትንቢተ ኢሳይያስ ምዕራፍ 46 ከቁጥር 9 እስከ 11 ላይ ምን ይላል? እኔ አምላክ ነኝና ሌላም የለምና የቀድሞውን የጥንቱን ነገር አስቡ። እኔ እግዚአብሔር ነኝ፣ እንደኔም ያለ ማንም የለም። በመጀመሪያ መጨረሻውን ከጥንትም ያልተደረገውን እነግራለሁ። ምክሬ ትጸናለች። ምኔ ትጸናለች? ምክሬ ትጸናለች። ምን አይነት ምክር ትሆን? እናያታለን። ምክሬ ትጸናለች፣ ፈቃዴንም ሁሉ እፈጽማለሁ እላለሁ። ከምስራቅ ነጣቂ ወፍን ከሩቅም አገር ምክሬን የሚያደርገውን ሰው እጠራዋለሁ። ተናግሬያለሁ፣ አስቤያለሁ፣ አደርግማለሁ። አሁን ነጣቂ ወፍ በማን ተጠራ? በእግዚአብሔር ምክርና ዓላማ። ነጣቂ ወፍ ከሩቅም አገር ምክሬን የሚያደርገውን ሰው ማለቱ ነጣቂ ወፍ ለሚለው ማጽኛው ነው እንጂ ተነጥሎ የሚታይ አይደለም። ለዚያም የተጠራው ከየት ነው? ከምስራቅ። ከምስራቅ ማለት የፀሐይ መውጫ፣ የጽድቅ መውጫ ማለት ነው። እውነት አለው። ስለዚህ እሱ ሲመጣ በእኔ በኩል ተልኮ ስለሆነ በፀሐይ መውጫ በኩል ነው የሚመጣው። ነጣቂ ወፍ ዲያብሎስ ሰይጣን ማለት ነው። እንዴ ይገርማል፣ ይገርማል። ስለዚህ ወደ ጽድቁ ለመድረስ እንደዚህ ያሉትን ምስጢራቶች በደንብ ማወቅ ይኖርብናል ማለት ነው። እንደዚሁ ስለ የግብፅ ንጉሥ ስለ ፈርዖን በሚናገርበት ቦታ ላይ በሮሜ ሰዎች መልእክት ምዕራፍ 9 ከቁጥር 10 ጀምረን ስናይ ምን የሚል ቃል አለ መሰላችሁ? ያስገርመኛል። እኔ በጣም በጣም ያስገርመኛል። መጀመሪያ ስለ ዕጣ ፈንታ፣ ስለ እግዚአብሔር ምርጫ ይናገራል። ምን ይላል? ይህ ብቻ አይደለም፣ ነገር ግን ርብቃ ደግሞ ከአንዱ ከአባታችን ከይስሐቅ በጸነሰች ጊዜ ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን፣ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ለእርሷ ታላቁ ለታናሹ ይገዛል ተባለላት። ያዕቆብን ወደድሁ ኤሳውን ግን ጠላሁ ተብሎ እንደተጻፈ ነው። እንግዲህ ምን እንላለን? በእግዚአብሔር ዘንድ አመፃ አለ ወይ? አይደለም እያለ ይቀጥላል። እንግዲህ ኤሳውና ያዕቆብ፣ ያዕቆብ ጽድቅን ስለሰራ ኤሳው ደግሞ ኃጢአት ስለሰራ አይደለም። ከጠሪው ከእግዚአብሔር ከመጀመሪያ ጀምሮ ከአፈጣጠራችን የሚጠራን ከፈጣሪ ከእርሱ ሐሳብ መጽናት የተነሳ እንጂ ከራስ ከስራ እንዳልሆነ የሚያሳየው ይሄ ነው ብሎ ይላል። እንግዲህ ምን እንላለን? እንግዲህ ምን እንላለን? በእግዚአብሔር ዘንድ አመፃ አለ ወይ? አይደለም። ለሙሴ የምምረውን ሁሉ እምረዋለሁ፣ የምምረውን ሁሉ እምረዋለሁ፣ ለምራራለትም ሁሉ እራራለታለሁ ይላልና። እንግዲህ ምሕረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ነው እንጂ። ይገርማል። መጽሐፍ ፈርዖንን ኃይሌን በአንተ አሳይ ዘንድ ስሜን በምድር ሁሉ ይነገር ዘንድ ለዚህ አስነሳሁህ ይላልና። እንግዲህ የሚወደውን ይምረዋል፣ የሚወደውንም እልከኛ ያደርገዋል ይላል። የሚወደውን ይምረዋል፣ የሚወደውንም እልከኛ ያደርገዋል። እልከኝነት እኮ ጽድቅ አይደለም። ኃይሉን ይገልጥበት ዘንድ አስቀድሞ ልቡን አደነደነ። የማንን ልብ? የፈርዖንን ልብ። ሕዝቤን ልቀቅ ሲለው አልለቅም እንዲል፣ አልለቅም በማለቱ ምን ጥቅም አለው? አትለቅም? አዎ፣ እንግዲያውስ ብሎ እነዛ ሁሉ መከራዎች በእርሱ አመጣ። ለምን? እስራኤላውያን ከፈርዖንም በላይ ለካ ከፍ ያለ ኃይለኛ አለ ለሚል እውቀት መነሻ ምክንያት እንዲሆን ስለፈለገው፣ ለራሱ ጥቅም ለራሱ ዓላማ ስለፈለገው ነው። ስለዚህ በምክሬ በዓላማዬ እንደዚህ ልበ ደንዳና አደረግኩ ነው። በውኑ ይሄ ነገር ስለ ፈርዖን ነው? አይደለም። ግብፅ የዚህ ዓለም ምሳሌ ነች። የዚህ ዓለም ገዥ ዲያብሎስ ደግሞ በማን ይመሰላል? በፈርዖን ይመሰላል። ሙሴ የኢየሱስ ክርስቶስ ምሳሌ ነው። ሕዝቤን ልቀቅ ይል የነበረው፣ የእግዚአብሔርን ሕዝብ ልቀቅ ይል የነበረው ተልኮ ማለት ነው። ስለዚህ ስለ ፈርዖን አይደለም እየተናገረን ያለው። መጽሐፍ ቅዱስ የጥበብ መጽሐፍ ስለሆነ ሁሉን ነገር በምሳሌ አድርጎ ስላተመው ዋናውን ምስጢር እንዳንረዳ አብዛኛዎቻችን ጥቂቶች ብቻ እንዲረዱት በመንፈስ ቅዱስ እንዲመረምሩት ነው እንጂ ስለ ፈርዖን አይደለም እየተናገረ ያለው። ስለ ዲያብሎስ፣ ስለዚህ ዓለም ገዥ ነው እየተናገረ ያለው። ስለዚህ ዓለም ገዥ ከሆነ እየተናገረ ያለው እንዴት ነው ነገሩ? መጽሐፍ ፈርዖንን ኃይሌን በአንተ አሳይ ዘንድ ስሜን በምድር ሁሉ ይነገር ዘንድ ለዚህ አስነሳሁ ይላልና እንግዲህ የሚወደውን ይምረዋል የሚወደውንም እልከኛ ያደርገዋል ካለ ስለ ፈርዖን ሳይሆን ዲያብሎስን እልከኛ ያደረገው ራሱ ፈልጎት ስለሆነ ጠልቶት አይደለም፣ ይወደዋል። ስለሚወደው ምሕረት ያደርግለታል ነው እያለን ያለው። ስለ ዲያብሎስ ነው፣ ስለ ዲያብሎስ ምሕረት መደረግ ነው እየተናገረ ያለው። እንግዲህ ጠቢባን ከሆንን፣ ምስጢሩ ከገባን ማለት ነው። እና አንድ ነገር፣ እነዚህ በክፉ በኩል የተላኩት ክፉ መናፍስት የሚባሉት፣ ጨካኞች የሚባሉት፣ አመፀኞች የሚባሉት፣ ልበደንዳኖች የሚባሉት ለእግዚአብሔር እየተገዙ አይደለም፣ አመፀኞች ስለሆኑ። መጽሐፍ ቅዱስ ግን እንደሚያስረዳን ዳዊት በመዝሙሩ እንደተናገረ ሁሉን ከእግሮቹ በታች አስገዛህለት ብሎ ተናገረ። እግዚአብሔር አብ ለእግዚአብሔር ወልድ ሁሉን ከእግሩ በታች አድርጎ እንዳስገዛለት ይናገራል። ታዲያ ሲሞግት ቅዱስ ጳውሎስ ይህን ቃል ይጠቅስና በዕብራውያን ሰዎች መልእክት ምዕራፍ 2 ቁጥር 8 ላይ ሁሉን ከእግሮቹ በታች አስገዛህለት ብሎ ቅዱስ ዳዊት መሰከረ። ሁሉን ከእርሱ በታች ባስገዛ ጊዜ ግን ያልተገዛለት ምንም አልተወምና አሁን ግን ሁሉ እንደተገዛለት ገና አናይም ይላል። አሃ፣ ሁሉን አስገዛህለት ያለው ዳዊት በትንቢቱ ነው፣ ወደፊት ሁሉ ስለሚገዛ። ቅዱስ ጳውሎስ ምን አለ? አሁን ግን ሁሉ እየተገዛለት አይደለም። ስለዚህ ምን እያለ ነው? ወደፊት ገና ሁሉም ይገዛል፣ እነዚህ አመፀኛ የሚባሉ መናፍስትም ጭምር ይገዛሉ ነው እያለን ያለው። እንዴት? አሜን ብለው ሰግደው በእምነት ሆነው ልባቸው ተመልሰው ይገዛሉ። መገዛት ማለት በኃይል አይደለም፣ በፍቅር ነው መገዛት። በኃይልማ የዚህ ዓለም ግን ገዢዎች የሚያደርጉት ነገር ነው። እግዚአብሔር ግን ርቱዕ መንግስት እንዳለው፣ አሸናፊ መንግስት እንዳለው፣ ሐቀኛ መንግስት እንዳለው የሚታወቀው እውነት ነው፣ ገዢ መሆን ያለበት እሱ ነው፣ ፈጣሪ ነው ተብሎ ሁሉም ሰው ለሱ ተንበርክኮ ሲሰግድ ነው። በእንደዚህ መልኩ ሁሉም ይገዛለታል፣ አያምፅም ነው እያለ ያለው ዳዊት። ጳውሎስ ደግሞ ሲሞግት ጳውሎስ ይሄን ማነው ዳዊት ይሄን ቢልም አልተገዙም ያሉ ወደፊት ግን ይገዛሉ ብሎ እያለ ነው ያለው። እችን ቃል ከማለቱ በፊት አስቀድሞ ከፍ ብሎ የተናገረው ነገር አለ። ከዕብራውያን ምዕራፍ 1 ቁጥር 13 እና 14 ጀምሮ ነው የተናገረው ይሄንን ማለት ነው። ምን ይላል? ብዙዎች አልተረዱትም። ስለዚህ ወደ ሌላ ነገር ይህን ቃል ይህን ጥቅስ እያጣመሙ ነው እንትን የሚያደርጉት። ነገር ግን ከመላእክት ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሎአል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ብሎ ይጠይቃል። ጥቅሱ የሚለው ጠላቶችን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ነው የሚለው። ጠላቶች የተባሉትን ስለተባሉት ነው የሚናገረው ይህ ጥቅስ። ወዳጆች ስለተባሉት፣ ተገዢዎች ስለተባሉት፣ አገልጋዮች ስለተባሉት አይደለም። ቅዱስ ጳውሎስ ግን እነሱንም ጭምር ማካተት ፈለገና ሆን ብሎ ይሄን ቃል ጠቅሶ ምን ይላል? ነገር ግን ብሎ አፈረሰው። ከመላእክት አለ። ከመላእክት የትኞቹ እንደሆኑ ለማጠየቅ ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሎአል ብሎ ይጠይቃል። ይጠይቅና ደግሞ ሁሉ ብሎ ያጠቃልላቸዋል። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? እንዴት ነው የሚያገለግሉት? እንዴትስ ነው የእግዚአብሔር መንግስት የሚያግዙት? እነዚህ እንዴት? አሁን ፈርዖን አገዘ አላገዘም? አገዘ። ምን አገዘ? ህዝቡን ልቀቅ፣ አልለቅም፣ አትለቅም፣ አልለቅም። የዚያን ጊዜ ሲኮረኩመው ከፈርዖኑ ከታላቁ ንጉስ በላይ ሌላ ታላቅ ንጉስና ኃይለኛ እንዳለ ምልክት በመሆን የእግዚአብሔርን መንግስት በማጽናት አገዘ። ለዚህ ደግሞ ልቡን አደነደነው፣ አጸናው። ልበ ጽኑ ደንዳና ሁን ብሎ ፈጠረው እና ለዚህ አገልግሎት ስለፈጠረው አገዘ ነው እያለን ያለው። ስለ ዲያብሎስ ነው እየተናገረ ያለው ማለት ነው። ታዲያ ይሄንን በመስማታቸው ሰዎች አረ ሰይጣናትማ እንዴት የእግዚአብሔር መንግስት ያግዛሉ? ይሄ ስህተት ነው ብለው ስለሚሉና ይህን በማለታቸው ደግሞ ስለሚሰናከሉ አስረግጦ ደግሞ ሲነግራቸው በዚህ ቃል እንዳይሰናከሉ ምን አለ? ቀጥሎ ይህን ምዕራፍ ከጨረሰ በኋላ ምዕራፍ 2 ሲገባ በዕብራውያን ሰዎች መልእክት ምዕራፍ 2 ከቁጥር 1 እስከ 3 ላይ ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል ብሎ ያስጠነቅቅና በመላእክት የተነገረው ቃል ጽኑ ከሆነ ይላል። አሁን እቺ ወዴት ያጣምመዋታል? ጽኑ የሚለው ቃል ቅዱስ ገብርኤል ሌሎች መላእክቶችን እንዳጸና በየልንበት በንጽና እግዚአብሔር እስከሚገለጥልን አለ እንደሚባለው እንደዚህ ነው ጽኑ ብለው ይላሉ። ገንጥሎ ግን አይወሰድም። ጽኑ የሚለው ልበደንዳና ሁኑ ማለት ነው። ገና ሲፈጠሩ እነሱ የተፈጠሩበት ቃል ልበደንዳና የማይተላለፍ ሕግን የማያከብር ሁኑ ተብለው ነው የተፈጠሩት። እነሱ የተፈጠሩበት ቃል ጽኑ የሚል እንጂ ታዛዦች ሁኑ ማለት አይደለም ማለት ነው። እንዴት እናውቃለን? እሱ አብሮ ያለው ቃል እሱ እንደሆነ ያስረዳናል። ምን ይላል? በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝም ሁሉ የጽድቅን ብድራት ከተቀበለ ነው የሚለው። መተላለፍና አለመታዘዝ ይላል እንጂ አለመተላለፍና መታዘዝ አይደለም የሚለው። ሕግን መተላለፍ እምቢ ብሎ አለመታዘዝ እምቢ ማለት ይሄ ሁሉ የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለውና እነርሱ ላይ ብንፈርድባቸው አይድኑም ብለን ብንላቸው እኛስ እንዴት እናመልጣለን? ፈራጆቹና ፈራጆቹ ነው እያልን ያለው። ምን ይላል? በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝም ሁሉ የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ይህ በጌታ በመጀመሪያ የነበረ ነበርና የሰሙትም ለእኛ ጸኑ። ስለዚህ ሰሚዎች ናቸው፣ ልበደንዳኖች ሆኑ። ጻድቃን የእግዚአብሔር መንግሥት ለእነርሱ ትሆን ዘንድ በመከራ ማለፍ ስላለባቸው እናንተ ቀንበር የምታሸክሙ በዚህኛው በኩል ሚናችሁን የምትወጡ ሁኑ ብሎ እግዚአብሔር ፈጠራቸውና ይህን ቃል ሰምተው አደረጉት። እንደተፈጠሩበት አፈጣጠር ነው የሆኑት። ለምን? ማገዝ ስላለባቸው። ብርሃን በጨለማ ላይ እንደሚበራው መልካምና ጽድቅ ደግሞ በክፋትና በጭካና በነፍሰ ገዳዮች ንጽጽር ስለሚታወቅ በዚህ መልኩ ተዋናዮች ሆነው እንዲገለጡ የተፈጠሩበትን አፈጣጠር ነው እየሆኑ ያሉት። ይሄ ደግሞ ታላቅ መዳን ነው። ጻድቃንስ የሚድኑ ከሆነ እሱ ታላቅ ታላቅ መዳን አይደለም። ምክንያቱም ጻድቃን ስለሆኑ የሚጠበቅ ስለሆነ። ይሄኛው አይነት መዳን ግን ታላቅ መዳን ነውና እንደዚህ ያለውን ታላቅ መዳን ቸል ብንልና ብንፈርድባቸው እኛ ራሳችን የሚፈረድብን እንሆናለንና እንዴት እናመልጣለን ነው እያለ ያለው ቅዱስ ጳውሎስ። ለዓለም ብርሃን አድርጌ ሾሜሃለሁ ተብሎ የተባለው ቅዱስ ጳውሎስ ማለት ነው። በጣም ያስገርማል። በሌላ በኩል እነዚህ ኃይሎች በትንቢተ ኢሳይያስ ምዕራፍ 34 ላይ አርነት እንደሚወጡ እግዚአብሔርም ደግሞ እንደሚያድናቸው መንግስትንም ጭምር በራሳቸው ነገድ ውስጥ ማለት ነው መንግስትንም ጭምር እንደሚሰጣቸው አስረግጦ ይናገራል መጽሐፍ ቅዱስ በጣም በሚያስገርም ሁኔታ ማለት ነው። ከላይ ሰፊ ነው ዝርዝሩ፣ እዛ ውስጥ አልገባም ለምን ስለሚሰፋብኝ። ከቁጥር 14 እስከ 17 ያለውን ብቻ እኒ ምን ይላል? ከቁጥር 14 እስከ 17 የምድረ በዳም አራዊት ከተኩሎች ጋር ይገናኛሉ፣ አጋንንትም እርስ በርሳቸው ይጠራራሉ። ጂኒም በዚያ ትኖራለች። በየት ይሆን? ለእርሷም ማረፊያ ታገኛለች። በእሳት እየተቃጠሉ ማረፍ አለ እንዴ? በእሳት መቃጠል ስለሌለና ለዘላለም እረፍት ስለሚሰጣት። በዚያም ዋሊያ ቤቷን ትሰራለች፣ እንቁላልም ትጥላለች፣ ትቀፈቅፈውማለች፣ ልጆቿንም በጥላዋ ትሰበስባለች። በዚያም ደግሞ አሞራዎች፣ አሞራዎች ማለት አጋንንት ሰይጣናት ናቸው። መጽሐፍ ቅዱስ ይሄን ስለሚያስረዳ፣ በዚያም ደግሞ አሞራዎች እያንዳንዳቸው ከባልንጀሮቻቸው ጋር ይሰበሰባሉ። በእግዚአብሔር መጽሐፍ ፈልጉ አንብቡም፣ አፌ አዟልና መንፈሱም ሰብስቧቸዋልና ከነዚህ አንዲት አትጠፋም፣ ባልንጀራውንም የሚያጣ የለም ይላል። ከነዚህ አንዲት አትጠፋም፣ ባልንጀራውንም የሚያጣ የለም። በመጽሐፌ ፈልጉ አንብቡ፣ እረፍትም ታገኛለች ብሎ ቅድም እንዳለው በዚያ ይጠራራሉ፣ በዚያ ይኖራሉ። እርሱም ዕጣ ጣለባቸው፣ እጁም በገመድ ከፈለችላቸው፣ ለዘላለም ይገዟታል፣ ከትውልድም እስከ ትውልድ ድረስ ይቀመጡባታል ይላል። ጭራሽ ግዛት በእሳት እየተቀጡ እየተሰቃዩ ግዛት አለ እንዴ? ወደ እሳት ይጣላል አይደል እንዴ የሚለው?
እሱ ስላልገባን ነው። ግን ለዘላለም ይገዟታል ደግሞ ይላል። ግዛት ይሰጣቸዋል ይላል። እንደዚሁ በኦሪት ዘፍጥረት ምዕራፍ 49 ቁጥር 16 እና 17 ቀንዳም እባብ የተባለው ዳን፣ ከያዕቆብ ልጆች መካከል አንዱ የሆነው ዳን የሚባለው የዲያብሎስ ምሳሌ ስለሆነ፣ ከ12ቱ ነገዶች መካከል አንዱ የዲያብሎስ ነገድ ስለሆነ ወይም የዛ ምልክት ስለሆነ፣ በይሁዳ ከ12ቱ ነገዶች አንዱ ይሁዳ፣ ከ12ቱ የያዕቆብ ልጆች መካከል ደግሞ ዳን የተባለው፣ እነዚህ የዲያብሎስ ነገድ ምሳሌ ስለሆኑ፣ የዚህ ዓለም ገዢ ምሳሌ ስለሆኑ፣ የያዕቆብ ልጆች 40 ዓመት ተጉዘው ምድረ ከነዓን ከደረሱ በኋላ በስተመጨረሻ ደግሞ የዳን ነገድ ያን መንግስት እንዲወርስ ድርሻው ተሰጥቶታል ማለት ነው። ይሄ ምልክት ነው። ምልክት ስለሆነ በእግዚአብሔር መንግስት ውስጥ ተካቶ የራሱ ግዛት እንደሚሰጠው፣ ነገር ግን የሰው ልጆች የአዳም ልጆችን ያሰቃይ ከነበረበት አገዛዝ ግን ስልጣኑ ተሽሮ በራሱ ነገር ላይ ብቻ ገዢ የሚሆንበት ሁኔታ ስላለ፣ እናም ደግሞ ምሕረት ስለሚደረግላቸው በእንደዚህ መልኩ እረፍት ያገኛሉ እያለ ይናገራል ማለት ነው። እንዲህ ከሆነ መሟገቻው ምንድን ነው? በሮሜ ሰዎች መልእክት ምዕራፍ 3 ላይ አንድ የሚገርም ምስጢር አለ። ኃጥአን እንዴት መጽደቅ እንዳለባቸው፣ እንዴት ምሕረት ሊደረግላቸው እንደሚገባ ቅዱስ የሆነው ጻድቅ የሆነው ቅዱስ ጳውሎስ ይሟገታል። ምን እያለ? ብናስተውለው ይሟገታል። ምን ይላል? የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ያስቀራልን ብሎ ይጀምራል። መጀመሪያ ኢየሱስ ክርስቶስ ዓለምን ለማዳን ስለመጣ፣ ኃጢአትን ለማስተስረይ ስለመጣ፣ ዓለምን ሁሉ ለማዳን ስለመጣ ኢየሱስ ክርስቶስ የዓለም አዳኝ መድኃኒ ዓለም እንጂ ዓለምን የሚያጠፋ ዓለምን የሚያሰቃይ አይደለም። ቃል ኪዳኑ የአዲስ ኪዳኑ አዲስ ኪዳን ይሄ ነው። ቃል ኪዳኑ ይሄ ነው። ይህን ባናምን ግን የእርሱን ታማኝነት እኛ እናስቀረዋለን? አናስቀረውም። ስለዚህ ይሟገታል። የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት ያስቀራልን ይልና እንግዲህ እንዲህ አይሁን፣ በቃልህ ትጸድቅ ዘንድ ወደ ፍርድም በገባህ ጊዜ ትረታ ዘንድ ተብሎ እንደተጻፈ ሰው ሁሉ ውሸተኛ ከሆነ እግዚአብሔር እውነተኛ ይሁን። ነገር ግን አመፃችን ይላል፣ እዚህ ጋር ያዙልኝ። አመፃችን የእግዚአብሔርን ጽድቅ የሚያስረዳ ከሆነ ምን እንላለን? የኛ አመፅስ፣ የኛ አመፅ የእግዚአብሔርን ጽድቅ የሚያስረዳ ከሆነ እንዴት የኛ አመፅ የእግዚአብሔርን ጽድቅ ያስረዳል? በንጽጽር። ነገር ግን አመፃችን የእግዚአብሔርን ጽድቅ የሚያስረዳ ከሆነ ምን እንላለን? ቁጣን የሚያመጣ እግዚአብሔር አመፀኛ ነውን? እንደ ሰው ልማድ እላለሁ። የኛ አመፅ የእግዚአብሔር ጽድቅ የሚያስረዳ ከሆነ ተመልሶ ለምን አመፀኞች ሆናችሁ ብሎ እግዚአብሔር እኛን የሚቀጣን፣ በእኛ ላይ ቁጣ የሚያመጣ እንደ ሰው ነው ወይ የሚፈርደው? እውነትን አይፈርድም ወይ? የእርሱን ጽድቅ ለማስረዳት አይደለም ወይ እኛ አመፀኞች የሆንን? እንዴት ተመልሶ እንደ ሰው አይነት ፍርድ እየፈረደ፣ ፍርደ ገምድል ፍርድ እየፈረደ ተመልሶ እንደኛ አመፀኛ ይሆናል? የአመፀኞች ፍርድ እንዴት ይፈርዳል? ይሄ የሰው ልማድ ነው፣ እንደ ሰው ልማድ እላለሁ። እንደዚህ አይነት እንደ ሰው ልማድ አይሁን። እንዲህ ቢሆን እግዚአብሔር በዓለም እንዴት ይፈርዳል? እንዲህ ቢሆን እግዚአብሔር በዓለም እንዴት ይፈርዳል ማለት ብዙዎቹ አሁን በአእምሯቸው የተሳሰሩበት፣ የተቆራኙበት፣ የገቡበት ቅርቃር፣ አሃ እንዴት ይፈርዳል እያለ አይደል? ይሄው በገሃነመ እሳት ሊፈርድ እኮ ነው እንደዛ እያለ ያለው ይላሉ። አይደለም። እንደዚህ አይነት የጽድቅ ፍርድ የማይፈርድ ከሆነ፣ እግዚአብሔር ፍጡራን ሁሉ አርነት የማያወጣቸው ከሆነ እንዴት የዓለም ዳኛ ይሆናል? እንዴት የዓለም ገዥ ይሆናል ማለት ነው። እንዴት ይፈርዳል ማለት እንዴት መሪ ይሆናል? እንዴት ፈራጅ፣ እንዴት ገዥ ይሆናል? እንዴት ጽድቅን የሚፈርድ ዳኛ፣ የዓለም ሁሉ ዳኛ እንዴት ይሆናል ማለት ነው። በእኔ ውሸት ግን የእግዚአብሔር እውነት ለክብሩ ከላቀ፣ በማን ውሸት? በእኔ ውሸት። በእኔ ውሸት ግን የእግዚአብሔር እውነት ለክብሩ ከላቀ ስለምን በእኔ ደግሞ እንደ ኃጢአተኛ ገና ይፈርድብኛል? ለምን ተመልሶ ይፈርድብኛል? ምክንያቱም በእኔ ውሸት ነው የእግዚአብሔር እውነት ለክብሩ የላቀው ነው እያለ ያለው። ስለዚህ የእኔ ውሸታም መሆን የእርሱ እውነተኛ መሆንን አጉልቶ ለማሳየት የሚደረግ ስለሆነ፣ ለዚህ ስለሆነ የመጣሁትኝ ተመልሶ ለምን በእኔ ይፈርድብኛል? እንደ ኃጢአተኛ እውነተኛ ፍርድን ለምን አይፈርድም? እያለ እየተሟገተ ነው። ስለምንስ መልካም እንዲመጣ ክፉ አናደርግም? ስለምንስ መልካም እንዲመጣ ክፉ አናደርግም? እንዲሁ ይሰድቡናልና አንዳንዱም እንዲሁ እንድንል ይናገራሉና የእነርሱም ፍርድ ቅን ነው። ይህን መከራከሪያ ይዘው የሚከራከሩት መናፍስቱ የእነሱም ፍርድ የእነሱም አባባል ቅን ነው። ምክንያቱም መልካሙ የእግዚአብሔር መንግስት እንዲመጣ ፍርደ ገምድል ፍርድ የነገሰበት ይሄ ዓለም እንዲኖር አስቀድሞ እሱን አውቀን ቀምሰን እንድንቆይ ማጣጣሚያ ምክንያት እንዲሆንልን በዚህ ነገር እነሱ እየሰሩ ነው መልካም እንዲመጣ እና ተመልሶ የእሱን ነገር ለማጉላት እንደዚህ አገልግሎት እየሰጡ እያለ ለምን አመፀኞችና ጨካኞች ሆናችሁ ብለው ቢቀጣ እንዴት ይሆናል? እነሱም ቅን የእነሱን ፍርድ ቅን ነው፣ ትክክለኞች ናቸው ብሎ ለክፉዎቹ ነው እየተሟገተ ያለው። ትሁት ስለሆነ ነው ቅዱስ ጳውሎስ በራሱ አስመስሎ እየተናገረ ያለ። እነሱ እያለ ጣቱን እየጠነቆለ ከሚናገር ይልቅ በትህትና ራሱን እነሱ ውስጥ ከቶ እኔ እያለ ስለተናገረ ነው እንጂ ስለ ራሱ አይደለም፣ ስለ መናፍስቱ ነው ይህን እየተናገረ ያለው ማለት ነው። እና እግዚአብሔር ኃጥአኑንም ጻድቃኑንም እንደዚሁ የሚስተውንም የሚያስተውንም በምክሩ በዓላማ ለራሱ ፈጥሮታል። ይህን ግን አባቶች የተባሉ ቄሶች የተባሉ አያስተውሉትም። እሷን ማስረጃ ብቻ በስተመጨረሻ ላይ ተናግሬ አጠቃልላለሁ ማለት ነው። በመጽሐፈ ኢዮብ ምዕራፍ 12 ከቁጥር 16 ጀምረን እናንብበው። ከቁጥር 12። ይህ ሁሉ ስነግራችሁ የነበረው ጥበብ ነው። ጥበብ ነው ማለት የጨለማው አሰራር፣ የሞቱ አሰራር ተዋናዮች እንዲሆኑ፣ በኋላ የህይወቱ አሰራር ጎልቶ እንዲታወቅ፣ በንጽጽር እንዲታወቅ የሰራው እግዚአብሔር ነው። በምን? በጥበብ። ይሄ ጥበብ ይባላል። ስለዚህ ጥበብ ከሆነ ምን ይለዋል? ኃይልና ጥበብ በእርሱ ዘንድ ናቸው ካለ በኋላ የሚስተውና የሚያስተው ለእርሱ ናቸው። የሚስተውና የሚያስተው፣ የሚስተው ሰው ብቻ አይደለም፣ የሚያስተውንም መንፈስ የእርሱ ናቸው፣ ለእርሱ ናቸው፣ ለእርሱ በዓላማ ፈጥሯቸዋል። ይህን ግን ማን አስተዋለ? ስለማያስተውሉ ግን ምን ይላል ቀጥሎ? መካሮችንም እንደ ዘረፋ ይወስዳቸዋል። ይህን የማያስተውሉትን መካሮች የእግዚአብሔር መንግስት ምስጢር ይህች ነች እያሉ የሚናገሩ፣ በአውደ ምሕረት የሚሰብኩ የእግዚአብሔር መካሮች የተባሉት መካሮችንም እንደ ዘረፋ ይወስዳቸዋል። ምርኮኞች ናቸው እነሱ ራሳቸው። ፈራጆችንም ያሳብዳል፣ የሚፈርዱትን አሳብዷቸዋል በቃሉ ፈተና። የነገስታትንም እስራት ይፈታል፣ ወገባቸውንም በመታጠቂያ ያስራቸዋል። ካህናትን እንደ ዘረፋ ይወስዳቸዋል። ማንን? ካህናትን እንደ ዘረፋ እንደተማረኩ በስህተት መንገድ ነድቷቸዋል ማለት ነው። ካህናትን እንደ ዘረፋ ይወስዳቸዋል፣ ኃያላንንም ይገለብጣቸዋል። ከታመኑ ሰዎችም ቋንቋን ያርቃል። እኔ እያልኳቸው ያለሁት ምስጢር አይረዱትም። የታመኑ ናቸው፣ በቤተ መንግስቱ ያሉ ናቸው፣ በእግዚአብሔር ቤተ መንግስት ያሉ ናቸው። ይህንን ግን እንዳያስተውል ቋንቋን ከነሱ መረዳትን ከነሱ አርቆባቸዋል። ነገሩን ወደ ራሳቸው ጠምዝዘው ነው በራሳቸው የሚናገሩት። የሽማግሌዎችን ማስተዋል ይወስድባቸዋል። አባቶች ናቸው። በአለቆች ላይ ንቀትን ያፈሳል፣ በሌላው ሲፈርዱ የብርቶችን መታጠቂያ ያላላል። ጥልቅ ነገር ከጨለማ ይገልጣል፣ የሞትንም ጥላ ወደ ብርሃን ያወጣል እያለ ይቀጥላል። ስለዚህ እነዚህ አባቶች እንዳይረዱ አስቀድሞ በመሰናከያው ቃል ምን አድርጎባቸዋል? ዓይናቸውን አሳውሯቸዋል። ቃሉ ነው የሚናገረው። ኤልያስ ሲመጣ ግን ይህንን ምስጢር በመናገር አላዋቂ ሕፃናት እንደሆኑ፣ መልካምና ክፉን የማይለዩ፣ ሁለቱንም የደበላለቁ ወተት ጠቢዎች ዓለማውያን ሰዎች እንደሆኑ አስረግጦ ይነግራቸዋል። እየነገራቸውም ነው ያለው። ይህን ምስጢር የሚቀበሉት ደግሞ የአባትነት ጥበብ ላይ እንዲደርሱ የአባትነት ልብ ይሰጣቸዋል። የበላዩ ወደ ታች፣ የበታቹ ወደ ላይ ይገለባበጣል ማለት ነው። ምክንያቱም እንጀራ ከምድር ይወጣል። ቅድም ወደ ነበርኩበት ስመለስ በሶስት ቋጭ ማለት እንጀራ ከምድር ይወጣል፣ በእሳትም እንደሚሆን ታችኛው ይገለበጣል። ታች የነበረው ወደ ላይ፣ ላይ የነበረው ወደ ታች ይገለባበጣል። መጽሐፈ ኢዮብ ምዕራፍ 28 ቁጥር 9። እዚህ ላይ እንግዲህ የዕለቱን ትምህርት ጨርሻለሁ። ይህ ትምህርት ወደ ሁሉ ቦታ መዳረስ እንዲችል፣ ለሁሉ ሰው መዳረስ እንዲችል share፣ copy link እያደረጋችሁ በለመዳችሁት በጥበባችሁ ለሁሉም አዳርሱልኝ። እኔ ጋር መደወል የምትፈልጉ ደግሞ ከታች ተጽፏል። ረምሃይ በየነ ብላችሁ መደወል ትችላላችሁ። ሌሎች ጥያቄዎችን መጠየቅ ትችላላችሁ። እኔ እዚህ ጋር ኢየሱስ አለ እሱን አምልኩ እያልኩ የምናገር አይደለሁም። ገና ነው፣ ኢየሱስ ክርስቶስ አይመጣም። በጣም ብዙ ዘመን አለ።
እስከዛ ድረስ ግን ወደ መከሩ እንድንደርስና ፍሬው እንዲታፈስ የፍጻሜ የሚባሉ ምስጢራቶችን እየተናገርን እንቀጥላለን። ለእኔም የምናገርበትን አንደበት የሰጠኝ መድኃኔ ዓለም፣ ለእናንተም ደግሞ የምትሰሙበትን እዝነ ልቦና የሰጣችሁ መድኃኔ ዓለም ለዘላለም ክብርና ምስጋና ለሱ ይሁን። በቀጣይም ቅዱሳን እናታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ቅዱሳን ጻድቃን ሁሉ ከእኛ ጋር በአማላጅነታቸውና በተራዳኢነታቸው ከእኛ ጋር ይቁሙልን። ይቆየን።